بسم الله والحمد لله الصلاة والسلام على شفيعنا رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ ደግሞ ክፍል 45ን እንማማራለን። በቅድሚያ አረበኛውን ላንብብ። يقول المؤلف رحمه الله: الحديث 77 عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا صلى أحدكم للناس فليخفف، فإن فيهم الضعيف والسقيم وذا الحاجة، وإذا صلى أحدكم لنفسه فليطول ما شاء. البخاري ومسلم። ቀጣዩም ሐዲስ ከዚህ ጋር ግንኙነት ስላለው ሸኽየው ሸረሕ ሳያደርጉ ነው የጻፉትና ላንብበው። الحديث 78 عن أبي مسعود الأنصاري البدري رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: إني لأتأخر عن صلاة الصبح من أجل فلان مما يطيل بنا. قال: فما رأيت النبي صلى الله عليه وسلم غضب في موعظة قط أشد مما غضب يومئذ. فقال: أيها الناس، إن منكم منفرين، فأيكم أم الناس فليجز، فإن من ورائه الكبير والصغير وذا الحاجة. البخاري ومسلم. መርሐባ። የኢማምና የመእሙምን ህግጋቶች እየተማማርን ነው የምንገኘው። الحديث 77 ሰባተኛው ሐዲስ፣ 77ኛው ሐዲስ عن أبي هريرة رضي الله عنه፣ ስራቸውን አላህ ይውደድላቸውና ከአቡ ሁረይራ ይዞ የተወራ ነው። أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ሰላት ሰላም ይውረድበትና እንዲህ ብለዋል። إذا صلى أحدكم للناس፣ አንዳችሁ ሰዎችን ያሰገደ ጊዜ فليخفف፣ ቀለል ቀለል ያድርግ ሶላቱን። فإن فيهم الضعيف፣ ምክንያቱም ከሰዎቹ መካከል አብሮ ከሚሰግዱት መካከል ከመእሙሞቹ መካከል ደካሞች ሊኖሩ ይችላሉ። والسقيم፣ በሽተኞች ህመምተኞች ሊኖሩ ይችላሉ። وذا الحاجة፣ የጉዳይ ባለቤት በጣም የቸኮለም ሰው ሊኖር ይችላል። እና ሙራጃዓ ማድረግ ያታደርጓቸው መእሙሞችን ይላሉ። ወኢዛ ሰላ አሐዱኩም ሊነፍሲህ፣ አንዳቸው ብቻውን ንግሳ ከሰገደ፣ ለምሳሌ ሱና ሶላት ወከዛሊክ ሰው የሌለ ሆኖ ዋጅብም ሶላት ሊሆን ይችላል። ወኢላ ሰው እያለ ሙስሊም ሰው ብቻውን መስገድ የለበትም፣ አብሮ ጀማ ነው መስገድ ያለበት። ብቻውን ከሰገደ ሊነፍሲህ ለብቻው ለራሱ ከሰገደ ፈልዩጠዊል ማሻአ፣ እንደፈለገ ያስረዝም። አለመታደል ሆኖ አንዳንድ ሰው ብቻውን ሲሰግድ በቁል ሁወላሁ ይሰግዳል። ከጀማዓ ጋር ግን አሰግደን ብሎ ያስቀደሙት እንደሆነ ሱብሃነላህ ይከረርባቸዋል፣ ሙራጃ ያደርግባቸዋል። እንደዚህ አይደለም አሉ ሱና። እመለስበታለሁ። ቀጣዩ ደግሞ አልሐዲስ 78 78ኛው ሐዲስ عن أبي مسعود الأنصاري البدري رضي الله عنه قال፣ ከአቡ መስዑድ አልአንሳሪ የሚባል ተይዞ የተወራ ነው። አቡ መስዑድ አልአንሳሪ ማለት የመዲና ሰው ማለት ነው። አልበድሪይ ማለት ደግሞ በድር ዘመቻ የተጣደ ማለት ነው። በድር ዘመቻ የተጣዱ ሰዎች ከሶሓቦቹ ውስጥ ለየት ባለ ሁኔታ ደረጃቸው የታወቀ ነው። የትልቅ ክብር ባለቤቶች ናቸው እና እዚያ የተጣደ ሰው ነው አለ። ቃል እንዲህ አለ አቡ መስዑድ፣ ጃአ ረጁሉን አንድ ሰው መጣ፣ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ስሞታ ሊናገር፣ ፈቃል እንዲህም አለወት ለነቢ ነገረወት፣ ኢኒ ለአተአኸሩ እኔ እንጓደዳለሁ፣ አን ሶላት ሱብሒ የሱብሒ ሶላትን በጀማዓ ከመስገድ እኮ እንጓደዳለሁ አላቸው። መስጊድ እየመጣሁ ከሰዎች ጋር አልሰግድም። ለምን? ሚን አጅሊ ፉላኒን በከሌ ምክንያት አላቸው። ሰውየው ስሙን ነገራቸውና በከሌ ምክንያት ሚማ ዩጢሉ ቢና ሶላቱን በጣም ስለሚያስረዝምብን መስጊድ አልመጣም ወይም ደግሞ ሶላቱ እየተንጓደድኩ ነው የምሰግደው አላቸው። ከጀማ ተንጓድጄ። ቃል አቡ መስዑድ ወይም ዘጋቢው እንዲህ አለ፣ ፈማ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሶላት ሰላም ይረድበትና አይቼውት አላውቅም። ገዲበ ፊ መውዒዘቲን፣ በምክር ላይ በዳዕዋ ላይ ሲቆጡ አይቼውት አላውቅም። ቀጡ ፍጹም አሸደ ሚማ ገዲበ የውመኢዚን፣ የዚያን ቀን ከተቆጡት የበለጠ ሲቆጡ አይቼውት አላውቅም። በጣም ነው የተቆጡት ማለት ነው የዚያን ቀን ይህን ሲሰሙ ነቢ ዓለይሂ ሰላቱ ወሰላም። ከዚያም እንዲህ አሉ፣ ፈቃል ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ ኢነ ሚንኩም ሙነፊሪን፣ ከእናንተ ውስጥ ሰዎችን የሚያስበረግጋል አሉ። ከእናንተ ውስጥ ሰዎችን የሚያስበረግግ፣ ቁርአን እኮ ነው የቀራው ነበር ሰውየው፣ ግን አላግባቡ ሆነና ሰዎችን የሚያስደክም ሆነና ማስበርገግ ያሉት ነቢ ዓለይሂ ሰላቱ ወሰላም ማስረዘሙ ማለት ነው። ቁርአንነቱን ሳይሆን ማስረዘሙ። ፈአዩኩም አመ ናስ፣ ማናችሁም ይሁን ከእናንተ ውስጥ ሰዎችን ኢማም ሆኖ ካሰገደ ፈልዩጅዝ፣ አጠር አጠር አድርገዋል። ምክንያቱም ፈኢነ ሚን ወራኢህ ልከቢራ፣ ከበስተኋላው ትላልቅ ሰዎች ይኖራሉ፣ ሽማግሌዎች ይኖራሉ፣ ወሰጊራ ህፃናቶችም ይኖራሉ። እንደዚሁ ያልገባቸው ብዙ አእምሯቸው ያልበሰለ የፈለግከውን አያ ብቀራ እንኳን አንተ ምንም የማይመስጻቸው ማለት ነው። ወዘል ሓጃ የጉዳይ ባለቤትም አለ፣ ምን በጨረሰልኝ እያለ መሽጉል የሚሆን ማለት ነው፣ ሐጃው ሊያመልጠው የሚል እና አጠር አጠር አድርጋችሁ አሰግዱ አሉ። ግን አጣድፋችኋል አሉ። አንዳንዱ ልክ እንደ ጥሬ ወፍል እንደምትለቅመው ተክ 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 የሚያደርጋለ እንደ ዶሮ ጥሬ ለቀማ። እንደዚያ መሆን የለበትም። አሟልተህ ግን ደግሞ አትለጥጥባቸው ነው። ይህንን ሰዎች ያለወጉ የተረዱታል። እንዲያውም ማእሙሞቹ ፋቲሃ ሳይጨርሱ እነሱ ሩኩዕም እያደረጉ የሚያስቸግሩ ሰዎች አሉ። ላ እንደዚህ አይደለም። ይሄማ ሶላትም የለህ ብለውታል ነቢዩ ዓለይሂ ሰላቱ ወሰላም። ሩኩዕን፣ ቅያሙን፣ ስጁድን የማያሟላ ሰው ሶላት የለህም፣ ወላሂ አልሰገድክም፣ እንደገና ስገድ ነው አሉት ሰውየውን እኮ ሙሲእ ሶላታ ይባላል ሰውየው እንደውም። እና ያ ሳይሆን አሟልተህ ከማል የሚባል አለ፣ አድነል ከማል የሚባል አለ። ይሄ ለይተህ አውቀህ ወይቶቹ ናቸው መቅረት የሌለባቸው ሱና በጣም ተፈላጊ የሆኑት እነዚያን እያሟላህ እንጂ አለበለዚያ የእንትኖችን ሶላት ይመስል ተክ ተክ አታድርግ። ይህማ የሌሎቹ እዛ እንትኑ ስር የሚሰግዱትን አስመሰልከው። ጠይብ፣ በዚህ በሁለት ሐዲስ ውስጥ ጥቅል ሐሳቡን ስንመለከት እስልምና ነገራቶችን ሁሉ ለማግራራትና ቀላል ለማድረግ የመጣ ሃይማኖት ነው። በሰዎች ላይ ማስቸገር የሚባልን ነገርና ማጥናት የሚባልን ነገር የሚያስወግድ ነው። ለዚህም ሲባል ከዒባዳዎች ሁሉ በጣም ትልቅ የተባለውን ዒባዳ ነቢዩ ዓለይሂ ሰላቱ ወሰላም ኢማሞች ቀለል ቀለል አድርገው እንዲያሰግዱ አዘዟቸው። ለምን? ተከታዮቻቸው ላይ ገር እንዲሆንላቸውና በጣም እንዳያስቸግሯቸው ማለት ነው። እንደዚህ ቀለል ቀለል አድርገው በሚያሰግዷቸው ወቅት ተከታዮቻቸውም ለሶላት ያላቸው አመለካከት በጣም ደስ የሚል ይሆናል። ፍላጎቱ ኑሯቸው ይሰግዳሉ ማለት ነው፣ ስለማያስረዝሙባቸው። ካስረዘሙባቸው ደግሞ በጣም ሊቸገሩ ይችላሉ። ኢማ የማይችሉ ሆነው በሽተኛ ሊሆኑ ይችላሉ፣ ወይም ደግሞ ሐጃ ሊኖራቸው ይችላል። ስለዚህም ቀለል ቀለል አድርጋቸው ኢማሞቹን አሰግዱ ብለዋል ይላል። ብቻውን ከሆነ እሷ እንደፈለገ ማንንም ስለማይጎዳ እስካልደከመው ድረስ ሱረቱል በቀራንም ይቅራው፣ ኢምራንንም ይጨምረው፣ ኒሳንም ማኢዳንም ይጨምረው፣ ምንም ችግር የለም እንደፈለገ። ጠይብ፣ ሶላት ማስረዘም የተጠላው መጥፎ ሆኖ ሳይሆን ከበስተኋላው ያሉትን ሰዎች ግምት ውስጥ ማስገባት አለበት ከሚል አንጻር ነው። ተግባብተናል። ለዚያ ነው ነቢ ሰለላሁ ዐለይሂ ወሰለም ማስረዘሙን የጠሉበት፣ እነሱ እንዳያስቸግራቸው ነው። ሌላው አንድ ሰው ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ የፈጅር ሶላትን ኢማማችን በጣም ስለሚያስረዝምብን አልሰግድም ከነሱ ጋር ሲላቸው ተቆጡ ነቢዩ። ሰዎች እናንተ ከእናንተ ውስጥ ሰውን የሚያስበረግግ አለ፣ ሰዎች አላህን እንዳይገዙ የሚያደርግ አለ፣ ሶላት የሚያስጠላቸው አለ፣ እንዲጠሉ የሚያደርጋቸው ሰው አለ፣ እንዲከብዳቸው የሚያደርጋቸው አለ። ለምን እንዲህ ታደርጋላችሁ አሉና ከእናንተ ውስጥ ሰዎችን የሚያሰግድ ካለክ እንግዲህ ቀለል ቀለል አድርጎ ያሰግድ አላቸው። ሐጃ ያላቸው ደካሞች ይኖራሉና። ይህ በሶላት የተናገሩት ነው ነቢ ዓለይሂ ሰላቱ ወሰላም። ሌሎችም ሁሉም ነገር ቢሆኑ እንደዚህ ናቸው። እስልምና ሰው ማስበርገግ አይወድም። ቀስ ብለህ አባብለህ እንዲመጡልህ ነው። አህለ ሱና ከሆንክ፣ አንተ ትክክለኛ የሰለፎችን አቋም ተከታይ ከሆንክ፣ እንደው ባፍህ መፎከሩ ምናምን ሳይሆን ትክክለኛ የሰለፍ ተከታይ ከሆንክ ሰዎች ወደ አንተ መንገድ፣ ወደ ትክክለኛው መንገድ እንዲመጡልህ ጥሪ ታደርጋለህ እንጂ ደሊል አድርሸዋለሁ፣ ጉዳዩ ቢቀበል ይቀበል፣ ባይቀበል ገደል ይግባ፣ እንደዚህ አይነት አይደለም አመለካከታቸው። ሰውን ፈላፍለህ ተፈላፍለህ በዛ ዙረህ በዚህ ዙረህ ጠምዝዘህ ቢድዓ እንዲናገርልህ ሙብተዲዕ ብለህ ለመወሰን ወይም ሽርክና ኩፍር እንዲናገርልህ ጥረት የምታደርግ ከሆንክ አንተ ቀልብህ ውስጥ በሽታ አለብህ። ሙስሊም ሰው ሰዎች ሲሳሳቱ፣ ሽርክ ሲናገሩ፣ ቢድዓ ሲናገሩ ሳይሆን ደስ የሚለው ወደ ተውሂድ ወደ ሱና ሲመጡ ነው ደስ የሚለው። ስለዚህ የሰው ልጆች ደግሞ ባህሪያችን ሆኖ ቀስ ብሎ አባብሎ የሚይዘን ነገር ነው የምንወደው። በተለይ በዲን ዙሪያ አባብሎም እንኳን እምቢ እያለ ነው ያቃተው እኮ ሰው። ነቢዩላህ ኑሕ ዓለይሂ ሰላም 95 ዓመት፣ አፍወን 950 ዓመት ህዝቦቻቸውን አባብለዋል። ገባ? ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም 23 ዓመት ህዝቦቻቸውን አባብለዋል። 13 ዓመት ጭራሽ መልስ እንኳን ሳይሰጡ ሲደበድቧቸው፣ ሲሰድቧቸው፣ ምራቃቸውን ሲተፉባቸው አሽረፉ ኸልቂላህ ዓለይሂ ሰላቱ ወሰላም ላይ ምራቃቸውን ተፍተውባቸው ሙሽሪኮች ግን እሱ የሚሉት አላሁመ ህዲ ቀውሚ ፈኢነሁም ላ ያዕለሙን ነበር። ስለዚህ ትክክለኛ አህለ ሱና ከሆን ሰዎችን ማስበርገግ የለብንም። ሰዎች ወደ ሱና እንዲመጡ እንዲቀርቡ፣ ተሳስተው ካየናቸው አላህ መሀሪነቱን ነግረን አሁን ብትቶብት እኮ አላህ ይቀበልሃል ብለን ወደ ተውበት እንዲመጡልን ነው እንጂ ማድረግ ያለብን፣ ኧረ እባክህን ደግሞ ያንተ ብለን አይምርህም እንደው ላኢላሃ ኢለላህ። ይሄ መሆን የለበትም። አንድ ሰው ወደ ኢስላም ሲመጣ እንኳን ደህና መጣ ብለን በደስታ ልንቀበል፣ ወይም ደግሞ በተለያየ የወንጀል ዓለም ኑሮ በሙዚቃ ሊሆን ይችላል፣ በድራማ ሊሆን ይችላል፣ በተለያየ ቦታ ላይ መጥፎ ነገሮችን ሲሰራ ከርሞ ወደ ኢስላም ወደ ሱና ከመጣ እንኳን ደህና መጣህ ብለን ተቀብለን ያለፈውን ነገር አላህ ይማረው እያልን ዱዓ እያደረግንለት አብሽር ከጎንህ ነን ልንለው ነው እንጂ የሚገባ፣ አይ ደግሞ እሱ ትናንት እንዲህ አልነበር እንዲህ አልነበር ላ አይባልም። እንዴ እነ ዑመር ረዲየላሁ ዐንሁ ጣዖት ያመልኩ አልነበር? እነ ኻልድ የጀነት ተብሎ የተመሰከረላቸው ስንቶቹ ሰሃቦች ጣዖት ያመልኩ አልነበር እንዴ? በሰሃቦች ጊዜ ሪባ ይበላ ነበር። እስልምና ከመምጣቱ በፊት ነቢዩ ከማወጃቸው በስተፊት ማለት ነው። ዝሙት እንደፈለጋቸው ይሰራ ነበር፣ ኸምር ይጠጣ ነበር። ግን ኢስላምን ከተቀበሉ በኋላ ተስተካከሉ። ስለዚህ አሁንም አላህ ጀነትን የፈጠረው እሱ ነው እንጂ እኛ አይደለንም። ጀነት የኛ ሐቅ አይደለችም፣ የአላህ ነው። የፈለገውን ይምራል፣ የፈለገውን ሩበማ ምናልባትም እኛ ራሳችንን ከፍ ከፍ አድርገን ሌሎችን ዝቅ አድርገን በመመልከታችን ብቻ አላህ ጀሃነም ሊያስገባን ይችላል። እዩላቸው። አንዴ ሁለት ጓደኛሞች ወይም ወንድማማቾች ነበሩ። አንደኛው በጣም ወንጀለኛ ነው። በጣም ወንጀለኛ፣ ይጠጣል፣ ይሰክራል፣ እንደፈለገ በቃ ወንጀል የተባለችን ሁሉ ይሰራል። ይሄንኛው ደግሞ ትክክለኛና ሷሊህ ነኝ የሚለው ወንድም ሌላ አለ። ሁሌ ደዕዋ ያደርግለታል። አንተ ምንድን ነው እየሰከርክ እንደዚህ እየሰራ እንደዚህ ያለ ወንጀል እየሰራ አላህን አትፈራም እንዴ ምናምን ሲለው ያ ወንጀለኛው ሰው እባክህ አላህ ይምረኛል፣ ኢንሻአላህ አላህ ይምረኛል፣ እተውብታለሁ አንድ ቀን እያለ ይለዋል። ከዕለታት አንድ ቀን ከመጠን በላይ ሰክሮ ጭምልቅልቅ ብሎ በቆሻሻ ተጨመላልቆ ያገኘዋል። አንተ ተው አላልኩም እንዴ ብሎ ሲመክረው አቦ በእኔና በጌታዬ መካከል በፈጣሪ መካከል አትግባብን ይምረኛል አለ። ወላሂ አይምርህም አለና ተናገረ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
አላህ በዚህ ስራ ተቆጣና ማን ነው ደግሞ በእኔ ላይ የሚምልብኝ አለ። እከሌን ላልምርለት ማን ነው የሚምልብኝ? እንግዲያውስ ያንተን ሷሊህ ነኝ ያልከውን ሰውዬ ስራህን አበላሽቼብሃለሁኝ፣ ጀሃነም ውረድ፣ እሱን ደግሞ ምሬለታለሁ፣ ጀነት ይግባል። ይኸው በሌላ ሐዲስ አቡ ሁረይራ እዚህ ላይ ምን ይላል? ይህ ሰው የአንዲት ቃልን ተናገረ፣ ዱንያውንም አኼራውንም አበላሸችባች። ብዙዎቻችን በአፋችን ባናወጣውም እንኳን በቀልባችን አሁን ምን አይነት በሽታ እንዲህ አይነት በሽታ ልባችን ውስጥ አለ የለም? እኔ ጥሩ ነኝ የሚል አመለካከት አለን የለንም? ይኸው ነቢዩ ዓለይሂ ሰላቱ ወሰላም ያሉትን አንድ ሰው ጀሃነም ለመግባት የጀሃነም ማገዶ ለመሆን ሙስሊም ወንድሙን ዝቅ አድርጎ መመልከት ብቻ ይበቃዋል አሉ። ዝሙትም አትስራ፣ ሰውም አትግደል፣ ሌላ ማንም ወንጀልም አትስራ። ትክክለኛ ዓቢድ በቃ ሌል ነሃር አላህን የምትገዛም ብትሆንም ሙስሊም ወንድምህን ዝቅ አድርገህ ከተመለከትከው ወላሂ ጀነት አትገባም። ነቢ ዓለይሂ ሰላቱ ወሰላም ነው የተናገሩት። ምናልባት ዛሬ አንዱ ወንጀል ሲሰራ ታየዋለህ። ነገ አንተ እጣ ፈንታ ምንድን ነው? ነገ ከነገ ወዲያ እኮ ተውብቶ ሊሆን ይችላል። ወይም አንተ ሳትሰማ ሳታውቀው ተውብቶ ሊሆን ይችላል። የግድ አንተ መጥቶ መናገር አለበት እንዴ? እንዲህ ያለ ሰርቼ ነበር አፉ በላይ ብያለሁ አላህን ተውብቻለሁ ማለት አለበት? ስለዚህ አሕበቲ ፊላህ ሰዎችን የምንጣራን ነው። ሰዎች ላይ እንከን ስናይ እኛ ላይ ያለውን እንከን እናስታውስ። ሰዎች ላይ ጣታችንን ከመቀሰር በስተፊት ራሳችንን እናጽዳ። ሰውን ዝቅ አድርጎ የተመለከተ ሰው ወላሂ ጀሃነም ለመግባት በቂው ነው። ስለዚህ ሰውን አናባር፣ ሰውን እንሰብስብ፣ ወደ ዲን ልእስላም እንዲመጡ እናድርግ። የመጡትን ደግሞ እስከ ዛሬ መጥፎ ባህሪ ወይም ደግሞ መጥፎ ልምድ ያላቸው በመጥፎ ዜናቸው የሚታወቁ የሆኑትን ደግሞ አይዟቸው፣ አብሽሩ፣ አላህ መሀሪ ነው። ወላሂ አላህ መሀሪ ነው። ምድርን የሚሞላ ወንጀል ይዘህ ብትመጣ ሽርክ ከሌለህ ወላሂ ምርልሃለሁ ወላ ኡባሊ ብሏል አላህ። ስለዚህ ራህማን ቤት ሰዎች እንዲመጡ እናድርጋቸው፣ ወደ መስጊድ እንዲመጡ እንጂ እንዲወጡ አናድርጋቸው ላለሁኝ። ቀጣይ የዑለማዎች ኺላፍ ምን ይላል የሚለውንም ወደፊት በሌላኛው record እንገናኛለን። ለዛሬ ሰዓት ደረሰ። ወሰለላሁ ወሰለም አላ ነቢይና ሙሐመድ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።